አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም የእውነት አንዳንድ ወንዶች እየተቃወሙ አሉ ማለት ነው። የተናደዱ እንትናቸው ስለተነገረባቸው የተናደዱ ወንዶች አሉ። እንደዛውም ደግሞ አንዳንድ ሴቶች ደግሞ ለምን የሰው ነውር እናወራለን ምናምን ብለው የሚያወሩ አሉ። እና ስለዚህ ለእናንተ ደግሞ እንግዲህ አሁን በነ ኢሳም ሀበሻ interview ላይ እንዲገባቸው አድርጌ react እያደረጉኝ እንደዚህ ምንድን ነው ከትፈዋለሁ ማለት ነው። እንደዚህ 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 ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ በቃ እንደዚህ ፊት ለፊት አምጥቼ ልክ አብራራላችኋለሁ ማለት ነው። እነሱ የሚሉት አብራራዋለሁ በቃ። እና አንዳንድ ሴቶችም ደግሞ የሰው ነውር አናውጣ የምትሉ የእውነት የእውነት ማለት እንደዚህ አይነት ሰዎችን ሀይ ካልተባሉ እነሱ በእንትን ላይ ነው እንግዲህ በሚዲያ ላይ ነው መጥተው እኛን እየዘባረቁ ያሉት። እንደዛውም ደግሞ በሚስቱም ላይም ድራማ እየሰሩ ያሉት ማለት ነው። በቤተሰቦቹ ላይ ሁሉ ሳይቀር ድራማ እየሰሩ ያሉት በሚዲያ ላይ ስለሆነ እኛም ደግሞ በሚዲያ ላይ የተሰማንን ነገርን መናገር አለብን። እንደዚህ አይነት ሰዎች ደግሞ በጣም ብዙ ስላሉ አሁን እናንተ የሰው ነውር አንነጋገር ምናምን ነገር እያላችሁ የምትሉ ሴቶች ይሄ ነገር በእናንተ ላይ ቢደርስስ፣ እህትሽ ላይ ቢሆንስ? እንግዲህ የልጅቷ ህመም ካላመመን እኛ ታዲያ ምን ሴት ነን? ታዲያ ወንዶቹ እንዴት እንዲረዱ እንዴት እንፈልጋለን? ታዲያ ወንዶቹ ቢሳደቡም ቢናገሩም እውነት አላቸው ማለት ነው፣ ሴቶቹ ካልተረዳችሁ። አሁን እንግዲህ እኔ ክትፍ አድርጌ በደንቡ በሚገባ ማለት ነው ጥያቄ ጠይቃቸዋለሁ፣ ይመልሳሉ። እንደገና ደግሞ አብራራዋለሁ እነሱ ምን እያሉ እንደሆነ ማለት ነው። በእንትናቸው ራሱ እንግዲህ እንዴት ነው ልክ እንደ ዳኛም ነገር ነኝ ማለት ነው። React ኡንም አያለው፣ እንዲህ እንዲህ አባባሉን፣ ጎንበስ ጎንበስ አባባሉ ምን እንደሚያመለክት ምናምን ነገር እነግራቸዋለሁ በቃ። እና ስለዚህ ፍልጥ ነው እንጂ የምን መደባበቅ ነው? እውነት እውነቱ መነጋገር ነው እንጂ ለምን እንወሻሻለን እንዴ? ልጅቷ እኮ 3 ዓመት ከ6 ወር እንግዲህ በተስፋ ስጠብቀው ነበረ፣ ቤቱ ይመለሳል፣ ልጆቹ ጋር ይመጣል ብላ ማለት ነው። እንደዛውም ደግሞ ዱብዳውን ሲያወርድባት ልክ ከ8 ወር በፊት እንግዲህ faint ነቀልኩ ነው ያለችው። እንደዛውም ደግሞ ሚስት አገባ ስትባል ስትሰማ faint ነው የነቀለችው። እና ስለዚህ እቺ ልጅ እኮ በጣም ተጎድታለች። የእሷ ህመም እንግዲህ ካላመማችሁ ሀይ እንደ ወንዶቹ እንኳን እሺ ተናዶ ነው እንበል፣ ሴቶቹ ደግሞ ምን ሆኖ ነው እንዴ? እስቲ እንግዲህ አሁን የእውነት የእውነት ይሄኛው ሰውዬ የሆነ የገባው ነገር ይመስለኛል። ያው ግን ቢገባውም ግን ምንም ማድረግ አይቻልም። ከአይኑ ካስተያየቱ ያስታውቃል፣ ጠያቂው ማለት ነው። ያ የሆነ በትዝብት መልክ ነው የሚያ። እንደገና ደግሞ በጣም ያዝናናኝ ነገር ያው እንግዲህ አንዳንድ ነገሮችን እነግራችኋለሁኝ በመሀል በመሀል ያው
እንዴት ነው የተገናኛችሁት? እንዴት ተዋወቃችሁ?
የተገናኘንበት
እንዴት ተገናኛችሁ፣ እንዴት ተዋወቃችሁ ብሎ እንዴት ነው ያየው። እና እሷ ደግሞ በጣም ፈጣን ናት። በቃ የተገናኘንበት ብላ ቶሎ ብላ ልትናገር ነው እንትን ያለችው። እንደገና ደግሞ ፀጉሯን እዩ። አሁን እቺ በጣም ጻድቅ ነኝ ብላ የምታስብ ናት። እንደዛውም ደግሞ ኢሳም ሀበሻን እዩት፣ ጎንበስ ብለ ምን ታወራ ይሆን እያለ ማለት ነው። እና ምንጽሩን ደግሞ እዩት። ወይኔ ወይኔ፣ ፀሐይ እኮ አይደለም፣ ውጭ እኮ አይደለም እየተጠየቁ ያሉት፣ ቤት ውስጥ ነው። እና አሁን እኔ እንኳን ባደርግ አሁን እንትን ነው ምንድን ነው ስሙ ፀሐይ አለ በጣም ማለት ነው። ቤት ውስጥም ብሆንም በመብራት አይደለም አሁን እየተጠቀምኩ ያለሁት። ስለዚህ አደርገዋለሁ ማለት ነው። እና ፀሐይ የለም፣ በመብራት ነው እያወሩ ያሉት። ማታ ላይ ነው ምናምን ነገር እየተቀረጸ ያለው፣ ግን እንደዚህ ምንጽር አድርጋለች ምናምን ነገር። ከዛ ወይ የእጇ ደግሞ የገረመኝ ማለት ነው፣ ኒቃብ ብትለብስ እንኳን እረዳለሁኝ። እሺ ያው ሙሉ ሰውነቷ መልበስ አለበት እና ፊቷ እየታየ ፊቷን እንደኔ ሜካፕ ተቀብታ እንደዛም ደግሞ እንትን ብላ ምናምን ፀጉሯን ደግሞ እዩት። እሺ የኔ ፀጉር እንኳን እንደዚህ አልቆለልኩትም። ያው አንዳንድ ጊዜ ፋሽን ምናምን እያልኩ ልቆለል እችላለሁ። እኔ በጣም perfect ነኝ ማለት አልችልም። ለምን ብትሉ በጣም ብዙ ነገሮች ስህተቶች የማደርጋቸው ነገሮች ሊኖሩ ይችላሉ። ግን እሷ perfect ነኝ እያለች ነው እንግዲህ እየተናገረች ያለችው። እና ስለዚህ ፀጉሯ እንደዚህ ተቆልሏል።
እላው ላይ ተጠምጥሞ ተጠምጥሞ ሂጃቡ በጣም በቃ እንዴት ነው ጉብ ብሏል። ረሱላችን ሰለላሁ ዐለይሂ ወሰለም ምንድን ያሉ? ስለዛ ይሄንን እንኳን የማታቅ እኛም በሚዲያ ላይ መታ ስለዚህ ክር ልታስተምረን፣ እንደዛውም ደግሞ ማን ነው ለኢሳም ሀበሻ ዚክር አስለምደዋለች ማለት ነው። እንዳለ ሀፍዞ አለ እንደው የጀማ ሰው ሆነ ይኸው አሁን የእሷ ጀማ ሆኖ ርፍ። አይ ኧረ ተውኝ፣ እንደው አይ አይ እንደው በቃ እኔ ጋር ፀሐይ ነው። ስለዚህ በቃ
አጋጣሚ እኔም ኢንተርኮንቲኔንታል ሆቴል የሆነ
እንደዚህ ብሎ አያት። ምንጽሬ ላውልቀው መሰለኝ። አይ እስቲ ኧረ ና ና ና ና ና ና ና ውለቅ። ኧረ ነውር እኮ ነው። እንደዚህ ላድርገው አይደል? ለምትሉ ቤት ውስጥ ነው ያለሁት። እንዲያው ሮ እንዴ ምንም ፀሐይ ቢሆንም እንኳን ውጪ ቢሆን እንኳን አይኔ ላይ ብሰካው ምንም ችግር የለም። እና እዚህ ላይ ይሁን በቃ ለእንትን አይደለም ለፋሽን፣ ፋሽን ፋሽን ነው። እና ስለዚህ የእሱ አስተያየት ምናምን ነገር እዩት። ከዛ ጎንበስ አባባሉን
ጉዞውን ነቀፈ።
ማን አነሳው?
እሱ ኢሳም ምንድን ነው ያሰበው?
ማን አነሳው? ኢሳም አነሳ?
ኢሳም ሙሉ ለሙሉ ጉዞ
እዚህ ጋር እየተከራከረች እኮ ነው። በቃ የማውራት ጥማቷ ማለት ነው። እና ሰውየው እስኪጨርስ ድረስ ራሱ መጠበቅ አትችልም። በቃ ጉዞን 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 ተንገበገበች በጣም። ኧረ በእናትሽ አይደብርሽም?
እንደማይሆን፣ ያው ከሆነ አብረን ነው የምንሄደው፣ ግን መለያየቱ በጣም እንደሚከብድ ነግሮኝ ነበር። ወንድሜ የሚጠብቀኝ የሆነ ብቻ ብዙ መንገድ ነበር። ከዛ በኋላ በሆነ ሰዓት ላይ ለእኔም ለእሱም አማካሪ አብረውን ያሉ አሉ። ከዛ በሚስት ላይ ያነሳሁትን እንደውም ሰስቻለሁ እኔ አለኝ ኢሳም ማለት ነው። በጣም በነፍስ የምትወጃት ጓደኛሽን ለእኔ መዳር መፈለግሽ ምናልባት የኔና አንቺ ይሄ ግንኙነት አንቺ እንኳን በግልጽነት እንትን ቢሆን አንቺን አጣለው የሚል ስጋት አለኝ አለኝ ማለት ነው።
አያችሁ።
ከዛ የመሄዴን
አያችሁ እዚህ ጋር አሁን እሱ የስልክ ፍቅር ይዞታል። እንደዛውም ደግሞ እየተቀጣጠሩ የሚገናኙት ነገር በቃ እሱ ፍቅር ይዞታል ልጁ ማለት ነው። የስልክ ያው ሁሌም አንድን ሰውን እየተቀጣጠራችሁ ስትገናኙ እንደዛውም ደግሞ ሁሌም እንግዲህ የስልክ ፍቅርም አለ፣ ገባችሁ? እና ሁሌም የሚደዋወሉ ከሆነ ምናምን ነገር ፍቅር ይዞታል ልጁ። እና ለማንኛውም አንተ በእናትህ ምን ሆነህ ነው ከእሷ ጋር ፍቅር የያዘ? አይደብርም? እንደዚህ አለ። Wow ይገርማል።
ጉዞ አሳጥሬ ትቼው እሱን እንዳገባ የጠየቀኝ እሱ ነው። ኒካውም የታሰረ ወዲያው ነው።
አልሐምዱሊላህ። ብቻ ዝሮ ዝሮ እንደዚህ አይነት ነገር ምንድን ነው የነቢ ስ ሰለም አንቺን ብትጠይቂውም ነውር አይደለም። ከድጃ ነቢ ስ ሰለምን ጠይቃለች አይደለ? ግን
ማስብ ሂሳም በነበረው የፊልም
አያችሁ እዚህ ጋር አሁን ልጅቷ ሲጀመር ልጁን ያገኘችበትን መንገድን ትነግራችኋለች ራሷ። ከእሱ ጋር እንደውም አልተነጋገሩም ምን አላሉም። እንግዲህ አስተያየቱን act ኡን ምናምን ነገር እዩት እና ከእሱ ጋር ያልተነጋገሩበትን ነገር፣ ከእሱ ጋራ ያልተወያዩበትን ነገር መታ ሚዲያ ላይ እንደዚህ እንሰራለን እንደዚህ እንሰራለን፣ በቃ ፍላጎቱ አላት። ለምንድን ነው ይሄንን የምታወራው ደግሞ? እንደዚህ በካሜራ ላይ ወይም ደግሞ በሚዲያ ላይ እንደዚህ ብላ ካወራች እሱ ደግሞ ያስብበትና ከዛ በኋላ ይሰራል ብላ አስባ ነው። ግን እሷ ያሰበችው ምንድን ነው? አብረን እንሰራለን ነው እያለች ያለችው። እና እሷም እንግዲህ ከእሱ ጋር ልትተውን ማለት ነው። እና አሁን ኧረ በእናትሽ የእውነት የእውነት ፍላጎቷ ብቻ አስተሳሰቧ ምንድን ነው ካላችሁ፣ አሁን በፊት የበፊቱ ሚስቱ ትሰራ ነበር አይደለም? እስልምና movie ዎችን ትሰራ ነበር አይደለም? እና እንግዲህ እንደዛ ለመስራት ፍላጎቱ አላት ማለት ነው። የእሷን እንትንን ነጥቃ ማለት ነው። እና እዚህ ጋር እኔ በጣም ታዝቤያለሁ። ልጅቷ በምን መንገድ ወደ እሱ እንደመጣች እንግዲህ ቆለጭላጭ ቁልጭልጭልጭ አድርጎ ያሳያል ማለት ምን ፍላጎት እንደነበራት፣ ምን ፍላጎት ፈልጋ እንደሆነ።
ስራው ወደ Islamic art ለማጠናከር ኢስላምን የሚገልጽበትን መንገድ ብዙ ታሪኮች አሉ።
አስተያየቱ
የሳህባዎች ታሪክ ለኛ ለብዙ ትምህርት የሚሆኑ ናቸው።
እና በኢስላም ብዙ ነገር ሊሰሩ እንደሚችሉ ሁሉ እዛ ጋር የነበረውን ጥንካሬ አሁንም ብዙ ሰው ፊልም ተወ የሚለውን ነገር ለእኔ መንገዱን እና ጫማውን ነው የቀየረው ላለሁ። ስለዚህ ብዙ የምንሰራውን እሱ ቢናገርም ፊልም የሚተው ወይም ደግሞ art ኡን መተው ሳይሆን ወደ ኢስላም ታሪኮች የሚመጣበትንና የበለጠ ኢሳም የኢስላምን የፊልም ኢንዱስትሪ ከፍ ሊያደርግ ነው የመጣው ብዬ ይሄን ለማበሰር ብቻ ነው ለጀማል መልስ እንዲሆንለት።
ኢንሻአላህ አላህ ሰው በምትለው ደረጃ ባንሆንም የምንችለውን እንሞክራለን።
ኢንሻአላህ
እመቤት መሊካ
እሷ በምትለው ባይሆንም የምንችለውን ሁሉ ሞክራለን አለ። Okay፣ እነዚህ ሰዎች አልተግባቡም። በአጠቃላይ አልተግባቡም። ተጋቡ እንጂ ምንም አልተግባቡም guys። በመጀመሪያ ከመጋባት መግባባት ይቀድማል እና ስለዚህ መግባባት ነበረባችሁ ማለት ነው። በመጀመሪያ ደረጃ መግባባት ነበረባችሁ። እሷ ምን መስራት እንደምትፈልግ እሱ ደግሞ ምን መስራት እንደሚፈልግ እንኳን አልተነጋገሩም። በቃ ሚዲያ ላይ መታ ቃል ልታስገባው ነበር፣ አልተሳካም። ሚዲያ ላይ መታ ፈረጥ አድርገው ቃል ልታስገባው ነበረ፣ አልተሳካም። እናቴ አልተሳካም። እንግዲህ ምን ማድረግ እንችላለን? ባልሽን እንደዛ የሰው ባልን ጀንጅነሽ ጀንጅነሽ እንዳለ ያየሽው፣ አሁንም ደግሞ እንግዲህ ጀንጅኝና አሰሪ ወይም ደግሞ ስሪ እንጂስ ምንም ማድረግ አይቻልም። እንግዲህ ለማንኛውም እንደዚህ ሴቶችዬ የሰው እንደዚህ ምናምን ነገር የምንለው ሰዎች ያ ያገባናል። የዛችኛዋ ሴት ህመሟ ያመናል፣ ይሰማናል። እንግዲህ የእሷ ህመም ካላመመን በእኛ ላይ እስኪደርስ ድረስ መጠበቅ የለብንም። እኔ ጓንት የለኝም እንጂ ጓንቷን እንደዚህ አድርጋ ምናምን ነገር በቃ እንደዚህ እንደዚህ ብላ ነው የምታወራው እኮ በቃ።
ነበረኝ። በመጣሁት በአጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ።
Okay፣ በመጣችው አጭር ሰዓት ከሰዎች ጋር ማውራት ወይም ደግሞ ስብሰባ ነበራት ማለት ነው። ገባችሁ? በመጣችው ሰዓት
ቶሎ ለመመለስ ነው፣ እዚህ ለመኖር አልነበረም።
Okay፣ ለመመለስ።
አውቀዋለሁ፣ ያው ሁላችንም እናውቀዋለን። እና
ኢሳም ሀበሻን እንግዲህ ታውቀው ነበረ። እንግዲህ ማያውቀው ሰው የለም። የእውነት እኔ አውቀዋለሁ፣ ሁሉም ሰው ያውቀዋል። በምንድን ነው የሚታወቀው? በፊልም ነው። እና
እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ meeting ነገር ነበረ፣ ተገናኘን።
በለው እንቅስቃሴ ሆነ እንቀስቀስ ሲል ተይ አቁሚ ሊለኝ ነው እንዴ ብላ እንዴት እንዳየችው አይታችኋል። እና ስለዚህ እንዴት ምን ይመስላችኋል? የጓንቱ ነገራ ጓንቱ ለምንድን ነው? ለኮሮና ነው እንዲያደረግሽው? ወይኔ።
ማለት ነው። ስገናኘው
ያው እንዳንድ
አርቲስት
ስገናኘው እንደ አንድ አርቲስት፣ እንደ አንድ ያው እንደ አንድ አርቲስት፣ እንደ አንድ አርቲስት፣ of course እንደ አንድ አርቲስት ብለሽ ነው እኮ አንቺም እላው ላይ እንደ ዘው ያልሽው አገኘው ብለሽ በአንድ ቀን ጉዞሽን የሰረሽው። ኧረ ነውር ነው ሰዎች።
እና አወር ሰላም አለኝ። አቅሻለሁ የሆነ የሚያቀኝ ሰው ፊት።
Yeah፣ እዚህ ጋር አሁን ቆይ አለ እሱ፣ የሆነ ሌላ ነገር ውስጥ እንዳትገባ አስቆማትና እንግዲህ እራሱ ያወራል ማለት ነው፣ እንዴት እንደተገናኙ ያው በመጀመሪያ ማን እንዳናገረ ማለት ነው።
ማለት ነው።
ወዴት አደላችበት?
አይደለም፣ እንዳታልፈው የምንፈልገው point
እንዳታልፈው የሚፈልገው point ስላለ ነው ያስቆማት። ግን እዚች ጋር እንዳትዘባርቅ ነው አትልም? ለምን ትዋሻለህ?
ለምን እንዳናገርኳት ታውቃለህ? እማውቃት መስሎኝ፣ እማውቀው ሰው አንዳንዴ እዛ ቦታ ላይ
ለምን እንዳናገርኳት ታውቃለህ? እማቃት መስሎኝ ነው ያለው። እንዴት እንደሚያውቃት እና እንግዲህ የተወለደው ደሴ ስለሆነ እንዴት እንዴት ምናምን ነገር እንግዲህ ያብራራዋል ማለት ነው። በጣም
የሚያጋጥመኝ ነው። እንኳን እንደዚህ ሰው especially ደሴ የማውቀው ሰው ብዙ ነው ብዬ አስባለሁ። በልጅነቴ እና በእድገት ውስጥ የተለወጠበት ሰው ይኖራል። የአላህ ይሄ ልጅ ታዋቂ ሲሆን ከዳኝ ተለወጠብኝ እንዳይልብህ።
በስተርጅና ውስጥ አትልም እንዴ? ለምን በእድገት ውስጥ የተለወጠ ሰው ሊኖር ይችላል አሉ። እንደዚህ ማለት ነው። እንደዛ አይነት ነገር ነው የሚያሳየው። Guys፣ እኔ ትልቅነቷን እንትን እያልኩ አይደለሁም በነገራችን ላይ።
በጥንቃቄ ለማየት እሞክራለሁ እና አየኋት የሆነን ሰው፣ እንደውም ስም ጠርቼላታለሁ። የገሌ ገሌ እህት ነሽ እንዴ ብዬ ሰላም አልኳት። ግን አላህ እንዳናገራት
ቀድሞ
እናንተ የጠበሳ style፣ ለነገሩ ብዙ አይነት የጠበሳ style አለ። በነገራችን ላይ ልክ ሰዎችን አስቁመውም እንደዚህ ልክ የእሱን style ም የሚጠቀሙ ሰዎች አሉ። እንደዛውም ደግሞ እንደዚሁ ለከፋ አለ እና ለከፋውን እንዳይለክፍ ትንሽ ዝቅ ያደርገኛል ብሎ አስቦ ነው። ገባችሁ?
እዛ ባህል መዝገቡ ላይ ተሰፍሯል። እሺ። በመሰረቱ እኮ እንደዚህ አይነት ነገር የማናውቃቸውን ታሪኮች ነው የምንኖረው ምድር ላይ ቀድሞ።
አሁን ማለት ነው የማውራት ፍላጎቷ ብዛት ሰውየው እስኪጨርስ ድረስ አልጠበቀችውም። በቃ እና ጠይቀኝ ጠየቀኝ እኔ ያለችው ቶሎ ብላ ማለት ነው። ማንም እስቲ ተራሽን ተናገሪ ሳትባል በቃ ዘላ
ተጽፏል አላህ ዘንድ።
ሱብሃነላህ።
እና ያንን ተውነን ነው የምናልፈው። ለሁል መህፉዝ የሚባል። እሺ፣ መርሐባ። እና ከዛ
አያችሁ እዚህ ጋር እሱ ወሬውን ሳይጨርስ ሲጠይቀኝ ብላ ዘላ ጥልቅ። ወይ ጉድ!
ናገረሽ።
እሱን ሳየው ማናገሩ ደስ ብሎኛል።
እዩዋት።
ሳመዲነሽ የሆነ ሰው ስም ጠራልኝ። አይደለሁም፣ አንተ ግን ኢሳም ነህ? አዎ ነኝ አለኝ። አወራኝ። ሲያወራኝ
ወላሂ ወላሂ አሁን እዚህ ጋር serious ማለት serious ስናገር ፀጉሯን እዩት፣ ተቆልሎ በዛ በኩል ማለት ነው። እንደዚህ ተቆልሎ እና እንደዚህ ቆልለሽ እውነት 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 እንደው ራስሹ መልሹ። ለማንኛውም
ከጊዜው 5 ደቂቃ እንዲሰጠኝ ጠየቅኩት። እሱ ነው የጠየቅኩት።
ከዛ በኋላ እንደው ምን
አያችሁ እዚህ ጋር ከጊዜው 5 ደቂቃ እንዲሰጣት ጠየቀችው ማለት ነው። ገና wow ኢሳምን አገኘሁት እንዴ! እሱን አግኝቼውማ በደንቡ አናግሬው ስልኩን ተቀብዬ ሳልጀነጅ ነው እንዴት ወደ ሌላ ሀገር እሄዳለሁ? ምናልባትም እኮ እሱን እኮ ደስ መንጥፌ ምናምን ነገር ከሚስቱና ከልጆቹ ላይ እኮ መውሰድ እችላለሁ ምናምን ነገር ብላ በእንትን ገባች ማለት ነው። በካራቴ በአክሮባት በምናምን አድርጋ ድድድድድድ ብላ ግብት ማለት ነው። ስጠኝ አለችው። ስጠኝ ተብሎ እንግዲህ ለምን አይሰጥም?
እኔ ዝግጅት 20 ቀን እንዲህ ነገር ነው የቀረኝ። ጀርመን ጉዞ ነበረኝ እና ሁሉን ነገር ጨርሼ ተመለሰ። እሱ script ይዞ ነው የምናወራው by the way።
አያችሁ፣ በአንድ ቀን ውስጥ ነው ይሄ ሁሉ ነገር የተፈጠረው፣ በአንድ ቀን ውስጥ ነው ማለት ነው። ገባችሁ? እና script ይዞ ነው የምናወራው አለች። እንግዲህ እንትን የሚተውኑትን ነገር ነው ይዞ እያወራ ከእሷ ጋር እያወሩ ያሉት እና ስለዚህ በዛችው ቅስፈት በዛችው ቀን ወስናለች ማለት ነው ለማራዘም ጊዜዋን። እና ቆይ እስቲ ከዛ በኋላ ቤቴ ሄጄ ትላለች ኒያዬን አስተካከል። አይ አይ።
Script ኦች ሶስት ትልልቅ ፊልሞች አዘጋጅተዋል። አንድ ደግሞ የሚሰራው ፊልም አለ። ከዛ እኔ የአይን አጠራው ቤት ገብቼ
አያችሁ፣ ሶስት ትልልቅ ፊልሞችን አዘጋጅቷል። እንደዛውም ደግሞ አንድ ፊልም። ይሄ ሁሉ ነገር እንግዲህ በአንድ ቀን ነው እንትን ያሉት። እሷ እንግዲህ እቤቷ ሄዳ ኒያዋን አጠራች ማለት ነው፣ አስተካከለች። በቃ ራ ወይ ወይ ኢሳ ቶ ቱቱቱቱ።
ማስተካከል የጉዞዬን ሁኔታ መሄድ መቅረት ሳይሆን አለ አይደል ማስረዘም ምናምን ጀመርኩኝ ማለት ነው።
የጉዞዋን ሁኔታን መቅረት ሳይሆን ማስረዘም አስበች። እስቲ እስቲ ጮክ በይና ተናገሪ። አንቺ ምን ሆነሽ ነው? ቆይ እስቲ ጮክ ላስደርጋት። ይሄ ነው እንዴ ለካስ ጮክ ረግ እስቲ።
ከዛ እኔ መጀመሪያ ሳገኘው ቀጠሮ ይዘን እሺ ምንድን ነው የምናደርገው ምናምን ስለ ፊልሙ ትተን
በትዝብት ነው የሚያያት ሰውየው። እና ቀጠሮ ይዘን ስናወራ አለች ረጅም ሰዓት እንግዲህ ያወሩት አብረው። አስቡት እንግዲህ ወንድ ልጅ ሚስት እያለው ይሄ ነገር እንግዲህ የሆነው ከሚስቱ ጋር እየኖረ ነው። ገባችሁ? እና ረጅም ሰዓት ከእሱ ጋር ቁጭ ብላ አወራች ማለት ነው። ወይም እሷ ተዋናይ አይደለችም፣ ወይም ደግሞ እንድትተውን አይደለም እያናገራት ያለው፣ እየጀነጀናት ወይ እየጀነጀነችው ማለት ነው። እየተጀናጀኑ
ይዛል ማለት ነው። ዚክር አሁን እንዲህ እንዲህ የሚል ዚክር በቀን ይሄን ያህል ካልክ ጀነት ላይ ዛፍ ይተከልልሃል ታውቃለህ አይደል አለው። ቢሰራ
አስቡት እንግዲህ አሁን እሷ ልክ ሰዎች፣ እኔ በነገራችን ላይ ይሄንን style በፊት ገና ወደ እስልምና እንደገባሁኝ በጣም ብዙ ሰዎች ተጠቅመውታል፣ ይችን style ማለት ነው። ገባችሁ? እሱ ላሁን ሙስሊም ሆኖ ዚክር አያውቅም እንዴ? ታዲያ ምኑ ላይ ነው እስልምና ሙስሊም ነው መባሉ? ዚክር እንኳን የማያውቅ ከሆነ፣ ይሄንን ታሪኮችን የማያውቅ ከሆነ እሱ እንግዲህ ምኑ ላይ ነው? እና እቺ I don't know፣ እኔ በጣም ገርማኛል፣ ትገርማኛል። ስለ ዝክር ተቀጣጥራ ስለ ዝክር ነው የምናወራው ልትል ነው እኮ። ኧረ እባክሽ ሞኝሽን አጃጂ፣ በቀጠሮ ላይ ስለ ዝክር ልታወሪ ወይ ወይ።
እኔ ጓደኞቼን የምጋብዘው ለብዙ እንደውም ተመልካቾች ትምህርት ቢሆን ብዬ የምጠቅመኝ።
አያችሁ፣ ለብዙ ተመልካቾች ትምህርት እንዲሆን ብላ እየተናገረች ነው ማለት ነው። እኛ ከሷ ላይ ይሄንን ትምህርት እንድንወስድ ወይም ደግሞ ለእኛ እንደ እንትን ልትሆን ማለት ነው። እንደ ልክ ምንድን ነው የምንከተላት የሆነ እሷ የምትናገረው ነው። አዎን ዚክር የምትለውን ነገር አዎ ልክ ናት። ግን የሄደችበት አቅጣጫ፣ ያቺን ዝክር የተጠቀመችባት ነገር ምናምን ነገር ትክክል መንገድ አይደለም። ያችን ነገር የተጠቀመችበት ለምንድን ነው ካላችሁ ከሚስቱ ለመመንጨፍ፣ ጨልፌት ለመመንጨፍ ነው። አትይም ኦራ ሀይ።
በጣም መወዳት ጓደኛዬ ስጦታ ልምሰጣት 100 ዚክር ልክላታለሁ። ምክንያቱም ጀነት ላይ አብረን እንድንገናኝ ስለምፈልግ።
በነገራችን ላይ እችን ነገር መልሱልኝ። ሌላ ብዙ ነገሮች፣ በነገራችን ላይ እኛ ሰዎች ነን፣ ብዙ ነገሮች ልናጠፋ እንችላለን። ካለባበሳችን ጀምሮ እስከ አነጋገራችን። እኔ አሁን የምናገረው ነገር ልክ ላይሆን ይችላል እና አላህ የማይወደው ነገር ሊሆን ይችላል እየተናገርኩ ያለሁትኝ። ግን ደግሞ እኔ ደግሞ ልክ ነኝ ብዬ እያሰብኩኝ ነው። ለምን ብትሉ ሌሎች እህቶቼ እንደሷ ሞልጫፊዎች እንዳሉና እንደዛውም ደግሞ ምስኪን እንደ ቀድሞ ሚስቱ አይነት ሰዎች ስላሉ እነሱ ምናልባት ማንቂያ የሆነ ነገር ኦ ይሄም አለ እንዴ ብለው እንዲያስቡ ያደርጋል ብዬ አስቤ ነው። እንደዛውም ደግሞ ወንዶች ልካቸውን እንዲገቡ፣ ስርዓታቸውን እንዲይዙ፣ አሁን እኛም ጥፋተኛ ነን ብለው ከእንቅልፋቸው እንዲነቁ እንትን ይሆናል እያልኩኝም ነው አንዳንድ ጊዜ እንደዚህ አይነት ነገሮችን እንግዲህ የምሰራው ማለት ነው። እና ስለዚህ guys፣ አሁን እሷ 100 ዚክር አለችና ጭንቅላቷን እንግዲህ ረሱላችን፣ አሁንም ደግሜ እለዋለሁኝ፣ የፀጉሯን እንደው ሌላውን ተውት፣ የፀጉሯን እዩት፣ እንደዚህ ቆልላ ምንድን ነው ያሉት ረሱላችን ሰለላሁ ዐለይሂ ወሰለም? ምንድን ነው ያሉት? እችን ሳታስተካክል ዚክር እያለች ታወራለች ማለት ነው። እና ደግሞ ያው ሁሉም ሰው ጀነትን wish ያደርጋል። ሁሉም ሰው ይፈልጋል ጀነት የመግባት። ያው እንግዲህ
ጓደኛዬ ናት፣ እወዳታለሁ። ከዛ ለምሳሌ ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሀ ኢለላህ፣ አላሁ አክበር ያለ ሰው ይሄን ያህል አጅር አለው፣ ምንዳ አለው ከተባለ እኔ ለራሴ ካልኩ በኋላ ይሄ ደግሞ ለእሷ ነው ብዬ ነይቼ አደርጋለሁ። የዛን ሰሞን ሙሉ ለሂሳም አደርግለታለሁ።
አያችሁ፣ የዛን ሰሞን ሙሉ በዚክር እያስመሰለች ስጀነጅ ነው ነበር ማለት ነው። ስጀነጅ ነው እሱ ጥሩ ነገር ያደረገችለት እየመሰለች ግን እሱ መስመሩን ስታስተው፣ ስታሳስተው፣ አቋም እንዳይኖረው ስታልፈሰፍሰው፣ ከሚስቱ ስታለያየው፣ እንግዲህ እቤት ውስጥ እያሉ ነው ባልና ሚስቶቹ የተለያዩት ለ2 ዓመት። እሷን ካገኘ በኋላ ነው ማለት ነው። 2 ዓመት ጥሬ ያለው ትላለች። አሁን ትሰማላችሁ። እና ስለዚህ አሁን እውነት ይሄ ሰውየውን ራሱ እዩት። ልክ እጁን አጣምሮ
ከዛ እሱ ዚክር ላይ ወደ 10 ምናምን ዚክሮችን በየቀኑ እያስጠናሁት እያስጠናሁት ሙሉውን ቻለና የጀማዓ ሰው ሆነ። በቃ ቀጥታ።
እዚህ ጋር በጣም ነው የገረመኝ እና 10 ምናምን ዚክሮችን አስጠንታው አስጠንታው አስጠንታ ማለት ነው። እውነት ዚክር ነበር ስታስጠኘው የነበረው እና እንዳለ ቻለና አለች የጀማዓ ሰው ሆነ፣ የእሷ ጀማዓ ሆነ ማለት ነው። ወደ መስመሩ አስገባችው። በቃ ልክ ወደ እሷ ጀማዓ ቀላቅለዋለች ማለት ነው። እና ሀሳቧ ተሳክቶላታል ማለት ነው። እንግዲህ አይደለም ወይ ጉድ! አይ።
አየሁት ማለት ነው።
ይህ ሁሉ ሲሆን ምንም የለም በመሀላቸው።
እህትና ወንድም ብቻ ሳይሆን
ይሄ ሁሉ ሲሆን ምንም ነገር የለም በመሀላቸው እህትና ወንድም ሳይሆን ስትል ኢሳም ሊወድቅ ማለት ነው። ሊወድቅ አፈረጠችው። ወይኔ ወይኔ እያለ በቃ እንደዚያ ብቻ እንደ ቆርጠጥ እንደዚህ ምናምን በጣም በቃ እዚህ ጋር ምጥ ነው የያዘው። ውይ።
ችን ላይ አሁን አንተ ቅድም አንድ ጥያቄ አነሳ፣ እንትን ልትይው ፈልገሽ ልድሪ የመጀመሪያ በዚህ አጋጣሚ ላመሰግናት የምፈልግ እህት ያለችኝ ሶፊያ ራህመት በጣም የምወዳት ለሁሉም ብቁ የሆነች ሴት ናት። አድናቂዋ ነኝ። አላህ ይጠብቃት። ከእሷ ጋር update እናደርግ ነበርና ኢሳምን ከጎን ሰው ይፈልጋል እንጂ ብዙ የሚያስቸግር አይነት እንትን እንደሌለው ሳስብ
የእሷ ብቻ የእሷ በእኔ ካልተሳካ ምናልባት ጓደኛዬን ብላም እንግዲህ ጓደኛዋንም ለማጀናጀን እያሰበች ነበር ማለት ነው። በእሷ ካልተሳካ በእሷ ካልሆነ ለጓደኛዋ ዶዶዶ ብላ እንዴ እሱ የማንም አሮጊት አስወላጅ ነው እንዴ ልጁ እንድትወልድ እፈልጋለሁ በኋላ ትናገራለች። እና የማንም አስወላጅ ነው እንዴ እሱ እንዴ እንድታገባ አንቺ ስለፈለግሽ ብቻ እሱን ጣጥ ብሎ መግባት አለበት እንዴ? ከራሱ ጋር ሳይግባባ አይ ሚስት እያለው እንግዲህ ከሚስቱ ጋር አንድ ላይ እየኖረ እኮ ነው ይሄ ሁሉ ነገር ነው የምታደርገው። አናድድም guys እንዴ?
ወደ ትዳር ዓለም ወደ ትዳሩ ወደ ልጆቹ እናት እንዲመለስ ተነጋገር። ይሄ ማስታረቅ ነበር ጉዞ ቁጭ ስንል።
የማስታረቅ እንግዲህ ወደ ትዳሩ እንዲመለስ የማስታረቅ ተነጋገርን አለች። ከዚህ ጋር እየጀነጀነችው ጭንቅላቱን እንዲህ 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 እያደረገችው ወደ ትዳሩ እንዲመለስ ተነጋገርን ማለት በመጀመሪያ እኮ እሷን ነበር ማግኘት የነበረብሽ። ከእሷ ጋር ነበር ጓደኛ መሆን የነበረብሽ። እስቲ ሚስትን አገናኘኝ፣ ከሚስት ጋር መተዋወቅ እፈልጋለሁ፣ ከእሷ ጋር አገናኘኝና እሷ ጋር እናውራ ብለሽ እሷን ማውራት ነበረብሽ። እሱን ግን ቀንና ማታ ጠዋት ስትጀነጅኝው ስትጀነጅኝው ከዛ በኋላ ልጁ already ቤተሰቦቹን እንዲጠላ አድርገሽዋል ነው። ወንድ ልጅ ማለት ደግሞ በቃ እንደ ንፋስ ነው guys። አንዳንድ ወንዶች የምትናደዱ አላችሁ። በቃ ይሄ እውነቱ ነው፣ ሀቁ ነው። የትኛውም ወንድ ማለት ነው በጣም ሚስቱን ይወዳል ብላችሁ የምታስቡት ወንድ፣ በቃ ከሚስቱ ሌላ ሌላ ሴት አያይም የምትሉት ወንድ አንድ 2 ቀን 3 ቀን 4 ቀን በቃ ደጋግማችሁ ለአንድ ወር ያህል ከደዋወላችሁለትና ሁሌም እንዲህ ሱስ ይይዛል። በነገራችን ላይ ስልክ፣ እስቲ ይሄንን በኋላ መለስበታለሁ።
የመጀመሪያ የነበረን ከባድ የሆነ ነገርም ሳይሆን አለ አይደል፣ 2 ዓመት ሞክሬያለሁ። ከዛ በኋላ ወደ እናቴ
አያችሁ፣ በመጀመሪያ የነበረን ነገር እንግዲህ ከባድ ሳይሆን እንግዲህ 2 ዓመት ሞክሬያለሁ። እንዲህ ማለት እንግዲህ 2 ዓመት ከሚስቴ ጋር አንድ ላይ እየኖርን 2 ዓመት ተለያይተን ነበር። የተለያየ መኝታ ቤት ነበር የምናድረው አለ። መኝታህን የቀየርከው እንግዲህ ሚስትህ ከዚች ጋር ስትጀናጀን እንዳሰማህ ነዋ። ከሚስትህ ጋር አብረህ እንዳትተኛ ስላደረገችህ ነዋ። እሷ የጀነጀነች አይምሮህን ስለሰረቀችው ነዋ። 2 ዓመት ከእሷ ጋር ልጆቻችንን ለማሳደግ አንድ ላይ ኖረናል ብሏል። እንግዲህ እንደዛ ከሆነ እሱ እንደሚለው፣ ሚስትየዋ ደግሞ እሱ እንደሚለው አይደለም ብላለች። Okay፣ ተለያይተው 2 ዓመት እንግዲህ እሺ እሱ እንዳለው ይሁንለት እንበል እና ስለዚህ የተለየው በዚህም አለ በዛም ማለት ነው አልጋውን ለይቶ ሲተኛ የነበረው ሱስ ሆኖበት፣ ከዚች ሴትዮ ጋር ማውራት ሱስ ሆኖበት፣ ሲሲኒ ቤተኔ በቃ ሱስ ሆኖበት ነው እንግዲህ ከእሷ ጋር የተለያየ አልጋ ቤት ሲተኛ የነበረው። እንግዲህ ሲናገር ሰምታችሁታል አይደለም? እና ስለዚህ ኢሳም ሀበሻ ተይዘሃል፣ የእውነት ማለት ነው። 2 ዓመት ላይ ይኸው እሷም ደግሞ 2 ዓመት ሞክሬያለሁ አለች። ከ2 ዓመት በፊት ከሚስቱ ጋር ሳይለያይ ጀምሮ ነው የተገናኙት ማለት ነው። እሷ ጋር ከተገናኘ ነው ከሚስቱ ጋር አልጋ መለየት የጀመረው። አሁንም ደግሞ ከዛ በኋላ ከእናቱ ጋር ገባ ከ2 ዓመት በኋላ አለች።
መጣው የሚል ሀሳብ ሲያመጣልኝ እኔም ብዙ ስለተረዳሁት እኔ በዚህ መስመር ነኝ፣ እሷ እንደውም በግል አናገረችው።
አያቸው፣ እኔ በዚህ መስመር ነኝ፣ እሷ እንደውም በግል አናገረችው አለች። ሚስትየዋ ማለት ነው። እሷ በዚህ መስመር ነች፣ ገባችሁ? በዚህኛው ቆማለች፣ ሀሀ እያለች ታሟሙቀዋለች፣ ታጋግለዋለች። ያችኛዋ ደግሞ ታናግረዋለች ማለት ነው፣ ወደ ቤቱ እንዲመለስ።
ሁሉን ትቶ ወደዛ ወደ ነበረበት ህይወቱ ከልጆቹ ጋር እንዲኖር እንዲደሰት ሞክረን አልተሳካም።
ከልጆቹ ጋር እንዲኖር እንዲደሰት ሞክረን አልተሳካም። አንቺ ማን ነው ሽማግሌ ያደረገሽ? አንቺ ማን ነው ሽማግሌ ያደረገሽ? የእሱን ቤተሰቦቿ እያናገሩ ነው። እንደ አንቺ እውነት እውነት ከሚስቱ ጋር ከልጆቹ ጋር ደስተኛ ሆኖ እንዲኖር ብትፈልጊ ኖሮ አንቺ ገለል ትይ ነበር ማለት ነው። አይ አንተ ከልጆችህ ጋር ከሚስት ጋር ልክ ሁኔታውን ስታይ ከአንቺ ጋራ እንግዲህ ቀንና እንግዲህ ጠዋትና ማታ እየደወለች እንደምትጀነጅነው ትናገራለች አሁን። እና ስለዚህ ያንን ነገር ማቆም ነበረብሽ። አንቺ ወደ መጣሽበት መመለስ ነበረብሽ ማለት ነው። እውነት ለሱ ሰላሙን ብትፈልጊለትና ቤተሰቦቹ ጋር እንዲመለስ wish ብታደርጊ፣ ግን አንቺ ዚክር ምናምን እያልሽ ልጁን ጭራሽ ጭንቅላቱን አቆሰልሽው፣ አቀዠፍሽው፣ አሳበድሽው በፍቅር ማለት ነው። አይ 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 አይ።
እሱን ስናቆም መሄጃዬ የኔ እየደረሰ መጣ።
እሱን ስናቆም ምንድን ነው ያቆማችሁት? ምንድን ነው ያቆማችሁት? ምንድን ነው ያቆማችሁት? ንገረኝ። እዚህ ጋር መሄጃ የደረሰ አለ።
ግድ ሆነ። በጣም የምወዳት እንድታገባ እንድትወልድ ምመኝላት አሁንም የኔ ምኞት የሆነው ለእሷ ደግሞ ኢሳም በጣም መስመር ላይ ቀጥ ሲልልኝ።
አያችሁ፣ በፊት መስመሩ ቀጥ ያለ አልነበረም ማለት ነው። እየተወለጋገደ ነበረ። በቃ ከሚስቴ ጋር ልመለስ ወይስ ሚስቴ ጋር ልኖር? በቃ ልክ ከሚስቱ ጋር አብሮ እየኖረ ስለነበረ ያው እንግዲህ እንትን አላለችም ነበር። አሁን ከሚስቴ ጋር ወጥቻለሁ፣ እናቴ ጋር ገብቻለሁ ሲል ቀጥ ብሎ ገባላት ማለት መስመር ላይ። አሁን እንዴት ነው? ምን ማድረግ አለብኝ? ወይ ወደ እኔ ማምጣት ወይ ወደ ጓደኛዬ ማድረግ ብላ አሰበች ማለት ነው። ምናልባትም እኮ ከጓደኛዋም ጋራ እንትን ለማለት ይሆናል። ለሁለትም እንትን ሊሉ ፈልገው ሊሆን ይችላል። እንግዲህ ቀጥ ብሎ ገባል ያ መንገድ ላይ። እውነትሽን ነው። አይ አይ።
ሚስት መፈለግ ጀመርኩኝ። ስፈልግ በቃ በተገናኘን ቁጥር የእሷን ስም ጠራለታለሁ። ሀቂቃው ግን መልአክ አድርጊያት እራሷ መልካም ሴት ነው። ምን ያስፈልግሃል? ወደ ዲንህም ላይ ምንም ላይ ከጠንካራ ወንድ በስተጀርባ ጥሩ ሴት፣ ጥሩ ሚስት፣ መልካም ሴት በፈጅርም በሁሉም ሰላት ላይ የምታጠነክርህና Islamic ነገር ላይ እውቀት ያላት ሴት ይፈልጋል።
ወንድ ልጅ እኮ ነው እንደውም ይሄንኛው በጣም የሚያስፈልገው። ያው ሴትም ልጅ አስፈልጋት ማለት አይደለም፣ ግን የበለጠ ደግሞ ወንድ ልጅ ያ ነገር ሲኖረው ደግሞ በጣም ጥሩ ነው ማለት ነው። ሴት ልጅን እንደውም በጣም ፍቅር ይሰጣታል። እንደዚህ አይነት ወንድ ከሆነ በቃ የሚያደርገውን ነገር ምናምን ነገር ያውቃል፣ ወደ መስመሯ ይመልሳታል ማለት ነው guys። እና ለማንኛውም
እሷን ለማናገር ፈልጌ ጠዋት ማታ ወሬያችን ሁሉ የእሷ ሴት።
አሁን ምን እያልሽ ነው ታዲያ? ዝክሩ ቀረ እያልሽ ነው? ዝክሩ ቀረ ነው። እስቲ ይሄንን መነጽር በጠራራ ፀሐይ እኔ አላደርገውም፣ አንቺ ግን በጠራራ መብራት አድርገሽዋል። እና ታዲያ ዝክሩ ቀረ። ጠዋትና ማታ የምትጀነጅ ነው። አሁን ዝክሩ ቀርቶ ሚስት ነው ማለት ነው። ሚስት።
እሷንም እንደውም አወራኋት። ያው እንዲህ ነው ብዬ ባልነግራትም ኢንሻአላህ አንቺ ታገቢያለሽ የአንቺን ልጅ አቅፌ በቃ የምስምበት ጊዜ ነው ምናምን አልኳት።
ይሄኛው ደግሞ መነጽርን ያስመልሳል።
እኔ አንተ ብሆን እሷ የምታወራው ነገር አናዶኝ እንኳን ልስቅ ማለት ነው ተነስቼው ብዬ ሄድ ነበር። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እና እንግዲህ ሶስት ልጆቹን ደርድሮ እዛ ጋ ሚስቱን ትቶ ወጥተው ልጆቹን እንኳን የማያይ እንደዚህ አይነትን ባል ወይም ደግሞ አባት ከልጆቹ ለይታ ልጆቹን እንኳን እንዳያይ አድርጋ፣ እንግዲህ ሚስትየዋ ስታወራ ሰምታችኋል አይደለም? ልጆቹን አያይም፣ አይረዳም። ሌላ ሰው እንዲያስወልድ ትፈልጋለች ማለት ነው።
ኢሳም ይሄን መልእክት ነገርኩት። በቃ ማግባት አለብህ፣ ከዚህ በኋላ ወደ ሌላ ዓለም እንዳታይ፣ አንተ ጋር ጠንክራ ትቆም ሴት ያስፈልጋል።
ከዚህ በኋላ ወደ ሌላ ዓለም እንዳታይ ማለት ነው። ወደ ሌላ ዓለም እንዳታይ ማለት እንዳይመለስ ወይስ ምን ማለት ነው? ምን ማለት ነው? ወረገኛው ኢሳም ሀበሻ ደግሞ ወይ ጉድ! ወይኔ ተሳቆ እኮ ሊሞት ነው። ተሻሽጦ ሊሞት ነው። እንዲህ ቀና ብሎ ማየት ራሱ እሷን ፈርቷል። በቃ እንዴ ይሄ ልጅ ኦሮ ኦሮ ጉድ!
ስለው በፍጹም አልፈልግም አለ። ያልጠበቅኩትን መልስ ነገረኝ። ምክንያቱም በቃ አይሆንም አለ፣ ዘጋ ያን መስመር። የልጅቷን መወዳትን መጠን ስለሚያቅም ይመስለኛል። ብቻ ምክንያቱ እሱ ይናገር።
የሚወዳትን መጠን ስለማቅ ይመስለኛል። እንደዛ ማለት ምን ማለት ነው? ምን ማለት ነው እንዴ? እንደው የምትወጂውን ሰው ስለመረጥሽለት በጣም ደስ ሊለው ይገባል እንጂስ የልጅቷ መወዳትን መጠን ማለት ይጎዳታል ወይም ጎዳታለሁ ብሎ አስቦ ነው ወይስ ምን ብሎ ነው ብለሽ አስበሽ ነው? እዚች ጋ እኮ በደንብ ማብራራት ነበረብሽ። ሮ
በፍጹም አልፈልግም አለ። በዚህን ጊዜ የኔ መሄጃ የደረሰ ሜዳ ላይ ነው። ሜዳ ስለ በቃ አለ አይደል፣ ቢያንስ የሆነ ሚስት ቢኖረው ተረጋግቼ።
እናንተ ሚስት የሌላችሁ ሰዎች ሜዳ ላይ ነው የምትባሉት፣ ሜዳ ላይ ነው የምትኖሩት። ቢያንስ ሚስት ቢኖረው እንኳን ተረጋግቼ ይሄድ ነበረ። ደግሞ አንቺ ማን ነው የእሱ ጠበቃ ያደረግሽ? ጠበቃ ጠበቃ ኧረ ወረገኛው እንደው ሜዳ ላይ ምናምን ነገር ትላለች። ኧረ ወይኔ የእውነት የእውነት እኔ ግን በጣም ገረመኝ እዚህ ጋር ማለት ሜዳ ላይ ነው እንደው ሚስት እንኳን ቢኖረው እንደው ተረጋግቼ ይሄድ ነበር። በቃ አሁን አባቱ ነው የመሰለችው ወይም እናቱ ነው የመሰለችው ማለት ነው እንደ ስታወራና እንግዲህ ይሄን ያህል ምናምን ነገር ታስበላት ነበር ማለት ነው። ኧረ በእናትሽ ወይ ወይ።
ወዴት መሰለ፣ እኔ ወንድም ብለህ በውስጥህ የምትስለው ስዕል አለ። እንደገና ደግሞ የሆነ አላህ ሱብሓነሁ
ወንድም ብለህ በውስጥህ የምትስለው ነገር አለ። ወንድም እና አሁን ምን እያልሽ ነው ታዲያ? ወንድምሽ ነው እንዲያገባሽ? ወንድም ብለህ የምትስለው ሰው አለ ሲባል ወንድምን ወደ መጥፎ መንገድ አይመሩትም። ወደ ልጆቹ ጋር እንዲመለስ አንቺ ከመስመሩ ዞር ትይ ነበረ፣ ልክ እንደ እህቱ። ኧረ እህት እንዴ ምን ሆነሽ ነው በእናትሽ? No, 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 no፣ no። ታዲያ እህቱንና ወንድሞቹን ምን ሊላቸው ነው? አንቺ እህቱ ከሆንሽ ሲጀመር ማለት ነው። ሲጀመር ስልክ መደዋወል፣ ጠዋትና ማታ መደዋወል በጣም አደጋ አለው guys። እኔ እዚህ ጋር አሁን አስምሬ ልነግራችሁ የምፈልገው ነገር ምንድን ነው ካላችሁ የእውነት የእውነት ማለት ነው ልክ ይሄንን ነገር እንግዲህ የብዙ ሰዎች የእውነት ብዙ ሰዎች የተሳሳቱበት ነገር ሊሆን ይችላል። እንግዲህ እኔ የምነግራችኋለሁ ማለት ነው። እና ሲጀመር ሴትና ወንድ አልፎ አልፎ ልትነጋገሩ ትችላላችሁ። ሰላም እንዴት ነህ፣ ደህና ነህ ምናምን ልትባባሉ ትችላል። ግን ጠልቃችሁ ብዙ ማውራት የለባቸውም። ግን ሰላምታ መጠያየቅ ትችላላችሁ አልፎ አልፎ ማለት ነው። ግን ቀን በቀን በቀን እንግዲህ እሷ እንደምትለው ከሆነ ጠዋትና ማታ ሲደዋወሉ ነበረ። በአካልም እየተገናኙ ሲጀናጀኑ ነበረ። እና ስለዚህ ሴትና ወንድ ገደብ መኖር አለበት። መገናኘቱ ለምን አስፈለገ? Okay በስልክ ይነጋገሩም እንዳይባል ደግሞ በስልክም ደግማችሁ ደጋግማችሁ ጠዋትና ማታ የምታወሩ ከሆነ ሱስ ይዛችኋል፣ የስልክ ፍቅር ይዛችኋል። በጣም እልም ያለ ኃይለኛ ፍቅር ማለት ነው። የእውነት ይሄንን ነገር እንግዲህ አንዳንዶቻችሁ ልታውቁ፣ ኧረ በጣም ብዙ ሰዎች ልታውቁ ትችላላችሁ። ይሄን ነገርን አድርጋችሁ የምታውቁ ሰዎች ካላችሁ ማለት ነው። እኔ አድርጌው አውቃለሁኝ በፊት ማለት ስልክ ድሮ ድሮ ትንሽ ፍንዳታ በጣም ፍንዳታ እያለሁ እና ስልክ በጣም መጥፎ ነው እና ስልክ ስትደዋወሉ ጠዋትና ማታ የምትደዋወሉ ከሆነ ሱስ ይሆንባችኋል። ከዛ ሰው ጋራ በቃ ሁሌ ማውራት ትፈልጋላችሁ። በጣም መጥፎ ነው። ወደ መጥፎ መንገድ ነው የሚመራችሁ። በጣም መጥፎ ነው የእውነት ኃይለኛ ፍቅር ያስይዛችኋል። የስልክ ፍቅር ይሁን ወይም ደግሞ ሰውየውን ወዳችሁት ይሁን የምታውቁት ነገር የለም፣ ግን ፍቅር የስልክ ፍቅር ይይዛችኋል። ገባችሁ? እና ኃይለኛ ፍቅር ማለት ነው የስልክ። እንደዛውም ደግሞ እነሱ ደግሞ በአካልም ሲገናኙ ነበረ እና ይሄንን በጣም ከመስመሩ የወጡ ናቸው። ይሄንን ሲጀመር ወንድ ልጅ okay ማግባት ይችላል ከአንድም ሁለትም እስከ አራት ድረስ። ግን ያንን ደግሞ ማድረግም ያለበት ያችኛዋን ሚስቱን okay ቢለያያ ችግር የለም፣ ግን ዛሬ ዛሬ ነገ ይመጣል እያለች እየጠበቀችው አይደለም ይሄን ነገር ማድረግ ያለበት። እንደዛውም ደግሞ ልጆቹን እርግፍ አድርጎ ትውት አድርጎ ለእሷ አይደለም ይሄንን ነገር ማድረግ ያለበት ማለት ነው። የልጆቹን የማሳደግ ግዴታ አለበት እና ስለዚህ ልጆቹን ደግሞ የማሳደግ የእናት ብቻ እንትን አይደለም ማለት ነው። እና ያ እቺ ሴትየዋ በጣም አጥፍታበታለች።
ነው ፕላንህ እንድትኖር የሚያደርገው። ያንተ ፕላን ደግሞ ይለያል። እኔ ፕላኔ ሌላ ነበር፣ ሌላ የስራ agreement፣ እሱም እንዳለው የሚሄድበትም ጉዞ አለኝ። ስራም ደግሞ ከሰዎች ጋር እየሰራው ያለሁትን ስራ በትልቅ እንትን እዛ ስዕል ነው እያየሁት የነበረው። ወደ ኢሳም ግን ስመጣ አጅሬ ሊበላሽ በቃ አንዳንድ
አንድ ደጋግማችሁ ደጋግማችሁ ያወራችሁትን ሰውን ካቆማችሁ ከእሱ ጋር ያላችሁን ነገርን ወይም ደግሞ ለራሳችሁ ካደረጋችሁት ወይ ለራሳችሁ ባል እንዲሆናችሁ ካደረጋ አጅር ይበላሻል እንዴ? ደግሞ ምን አጅር ሰራሽና ነው አጅርሽ የሚበላሽብሽ እንዴ? ምን አጅር ሰርተሽ? ዚክር ያልሽውን እንደሆነ ዚክሩ ተትቶ እኮ ስለ ልጅቷ ነው በቃ ጠዋትና ማታ የምናወራው ብለሻል። Already አበላሽተውሻል፣ አበላሽተሽዋል። ስለዚህ የትኛው ዝክርሽ ነው የትኛው እንትንሽ ነው የሚበላሽብሽ?
ራስን የምትወድበት አጋጣሚ ይመጣል። ራስ ወዳድ ትሆናለህ። እዚህ ጋር እንዲቆም አብሬው ስጥር ስጓዝ የነበርኩት በቃ ይሄን መስመር እንዲሄድ እንጂ
እንድጥር ስጥር ምንድን ነው የጣርሽው? በግድ መንትፈሽ ከሚስቷ ላይ ያየሽው አይደለም? እሱ ከሆነ መጣርሽ ተሳክቶልሻል። እንኳን ደስ ያለሽ።
የኔ እንዲሆን አልነበረም። የኔ ሆኖ ሴት እንዳያይብኝ የኔ ሆኖ
ቀስ ብሎ አዳምጡት። እዚህ ጋር ሱብሃንአላህ አለ። አቤት ውሸት እያለ እዚህ ጋር ተመልሳችሁ ሄዳችሁ አዳምጡት በደንብ ማለት ነው። ሱብሃንአላህ ይላል። ለምን ትዋሻለሽ?
በእስልምና ላይ ቀጥ እንዲል የዛ አይደለም ስራዬ። አጅር ማግኘት እፈልጋለሁ። አሜን። እና እሱን አጅር ሌላ አይን አስተያየት ኢሳምን የማይመኘው አይኖርም እና ብዙ ሴት ሊመኘው ይችላል።
አስቡት እንግዲህ ብዙ ሴቶች ሊመኙት ይችላሉ አለች። እንዴት ነው ብዙ ሴቶች የሚመኙት? ሚስት ያለውን ሰውን፣ ልጆች ያሉትን ሰውን የእውነት እንደው እንደዚህ አይነት ሰውን ምናልባት በስራው ሊያደንቁት ይችላሉ እንጂስ እንደሷ ግን አልፈው ተርፈው ያንን ሰውን መመኘት የሚያስብ ሰው ጭንቅላቱ ልክ አይደለም ማለት ነው። በቃ እኔ I don't know ብቻ እኔ ግን እንደዛ ነው የማስበው። እሱን አሁን የሚሰራውን ስራ ምናምን ሊያደንቁለት ይችላሉ በጣም ብዙ ሰዎች ማለት ነው። ግን መመኘት ማለት ደግሞ ሌላ ነገር ነው ማለት ነው። እንዴት ተደርጎ ነው የሚመኘው ሰው እሱን? ወደዛ በየአይነት
ጥሩም አክላቅ ጥሩም እንትን አለው፣ ግን ወደዛ ልትወስደው ነው፣ ንያዬን ሊበላሽ ሆነ ማለት ነው። ከዛ ሙሉ ለሙሉ ሀሳቤ ምንድን ነው? እሱን በቃ መስመር ገብቷል። እኔ ደግሞ ወደ መስመሬ ልሂድ፣ ግን ለእሱ
መስመር ገብቷል። እንግዲህ እኔ ደግሞ ወደ መስመሬ ልሂድ። እንኳን ደህና መጣሽ። አዎ መስመርሽ ላይ ገብተሻል። እንኳን ደስ ያለሽ። ተሳክቶልሻል። ሁሉ ነገር ማለት ሁሉ ነገር ተሳክቶልሻል።
ነው ማናት የሚለው ላይ ነበር ሶፊ።